ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አብራሽ ኩሩ የተቸረው ግርማ ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ።
ችን እንደምናላችሁ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ወደ እናንተ ቀጥታ ይዘንላችሁ የቀረብነው ጉዳይ አለ። ይዘንላችሁ የቀረብነው ከታች አርዕስቱን እንደምታዩት የፋኖ በሳል እንቅስቃሴና እርምጃ የስርዓት ለውጡን ያፋጥናል ነው። በዚህ ዙሪያ ላይ ነው ሀሳቦችን እንግዲህ የማጋራችሁ። በዚህ ዙሪያ ላይ የተለያዩ ሀሳቦች ይኖራሉና እነኛን ሰብሰብ አድርጎ ለፋኖቻችንም ሆነ ለሚታገለው ሕዝባችን በአጠቃላይ በየትኛውም አቅጣጫ አስተዋጽኦ ላደረገው ወገናችን ሁሉ ለዚህ ትግል ላይ ብዙ አይነት እንቅስቃሴ ያስፈልጋልና ይህንን አጠንክረን ማየት አስፈላጊ ነው። በዚህ ዙሪያ ላይ እንግዲህ አስተያየቱም ካላችሁ አስተያየታችሁን ላኩልን፣ ወደ እናንተ መልሰን እናደርሳለን። ስልክ የምትደውሉልን በጣም እናመሰግናችኋለን። አንዳንድ መልእክቶቻችሁ ይደርሱናል። በተለያየ አቅጣጫ የምትልኩት መልእክት ይደርሰናል። ወደ እናንተ ሰብሰብ አድርገን ማቅረብ የምንፈልጋቸው ካለን ጊዜ አኳያ አንዳንዴ በፍጥነት የሚሆን አይደለም። አንዳንድ በብርጌድ ደረጃ ደግሞ የምትልኩልን መረጃዎች አሉና በፍጥነት እነዛን ወደ እናንተ ማድረስ መልሰን ያልቻልናቸው አሉ። በእነሱ ላይ በመዘግየታቸው ምናልባት ይህን የምትከታተሉ መረጃ ቲቪን ስትከታተሉ ይመጣል ብላችሁ የምታስቡት ነገር ሊኖር ይችላል። አንዳንዶች እስኪዘጋጁ ድረስ ጊዜ ስለሚወስድ ነው እና በዚህ ደረጃ እንድታዩት የሚል ነው። በተረፈ ግን የፋኖ በሳል እንቅስቃሴና እርምጃ የስርዓት ለውጡን ያፋጥናል ብለን ነው እንግዲህ የዛሬ ውይይታችንን የምናነሳው ወይም የዛሬ ወደ እናንተ የምናደርሰው መልእክት በዚህ ዙሪያ ላይ ይሆናል። ከዛ በፊት አንዳንድ ማየት የሚገባን ነገሮች አሉ። ኢትዮጵያ ውስጥ የሰብአዊ መብት መከበር የሚባል ነገር እንደሌለ የሚታወቅ ነው። የሰብአዊ መብት ረገጣ በመኖሩ ባለፉት ዓመታቶች አጠቃላይ ከፍተኛ ትንቅንቅ ሲደረግ የኖረበት ሁኔታ ነው ያለው። በእነ ደርግ ዘመን እየተባለ የሚጠራው በዛ ወቅት የሰብአዊ መብት ጥሰቱ ይሄ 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 ተብሎ የተጠቀሰ የሰው ልጅ በዘሩ ሳይቧደን በቀጥታ በኢትዮጵያዊነት ላይ ቆሞ ግን የሚደርሰውን በደል ሲፋለም ቆይቷል። በደሉ መቆም እንዳለበት ታግሏል። ጦርነት ደግሞ አገር እንደ አገር እንድትቀጥል ጦርነትም ሲያከናውን ቆይቷል። ስለዚህ አገር እንደ አገር ኢትዮጵያ የምትባል አገራችን ቀጣይ ሆና እንድትሄድ የተካሄዱ ጦርነቶች ከፍተኛ የ17 እና የ30 ዓመት ጦርነቶች ቀላል አይደሉም።
ከዛ ባሻገር ከዛ በኋላ ደግሞ እንግዲህ የመጣውን አይተናል። በነ ህወሓቶች የተፈጸመውን የሰብአዊ ጥሰት በጣም ዘልቆ የገባ፣ በተለይ በአማራው ላይ አንተ አማራ ነህ እስኪ አማራ ያድንህ እያሉ ማዕከላዊን የሰው ልጅ ስዌል ምንድን ነው ስዌል ውስጥ ወደ ስዌል የሚላክበት እንደው ሁኔታዎች በግልጽ እንደሚገለጹት እጅግ አረመኔያዊ መሆኑ በግልጽ ይነገራል። እዛ ገብተው የወጡም ብዙ ነገሮችን ገልጸውልናል። ይህም ሁሉ አይተናል። በዚህ ወቅት ሁሉ የሰብአዊ ድርጅቶች ነበሩ። በዚህ ዓመታት ውስጥ ባሳለፍነው ዓመታት ውስጥ ድርጅቶች አሉ። ትግል አድርገዋል። አንዳንዶቹ ለአገዛዙ ሰርተዋል። ስለዚህ አሁን ደግሞ የሰብአዊ መብቶች ጉባኤ እንደታገደ ይገለጻል። ይሄ የታገደበት ምክንያት ያው አጠቃላይ ሰብአዊ መብት የሚባል የለም። መሪዎች ይመጣሉ። እስከሚቆዩበት ጊዜ ድረስ የራሳቸውን አገዛዛዊ መዋቅር ይዘረጋሉ። ከዘረጉ በኋላ የሚፈልጉትን ያደርጋሉ፣ ያስራሉ፣ ያፍናሉ፣ ይገርፋሉ፣ ይሰውራሉ፣ ያሳድዳሉ። ይሄ እየተወራረሰ የመጣ ሁኔታ ሆኗል። መቼ ነው ይሄ የሚቆመው? ነው አገር እንደ ሀገር እንድትቀጥል ከተፈለገ መቼ ነው የሚቆመው? የአማራን ሕዝብ እንደ ሕዝብ ፈርጆ ከመጤ ወራሪ ነፍጠኛ እየተባለ ሲሳደድ እራት ታሳዱን ሲባል የለም መውጣት አለባችሁ ሀገራችሁ አይደለም እየተባለ እንዲወጡ የተደረገበት አንድ ዓመት አይደለም፣ 2 ዓመት አይደለም፣ በ3 አስርተ ዓመቶች የሚቆጠር በግልጽ ውጡ እየተባለ ከጉራ ፈርዳ ጀምሮ የነበረውን ሁኔታ ያየ ሰው የተለያዩ አገሮች ሲሰደዱ ያየነው አይነት እንቅስቃሴ ነው የነበረው። ይህን አይነት ሁኔታ አይተናል። ውጡ በደብዳቤ እኮ ሽፈራው ሽጉጤ ውጡ ብሎ በደብዳቤ ጽፎ ያሰናበተ ነው። አልተጠየቀም። ይሄ ሰው በዓለም ላይ ይንቀሳቀሳል፣ ተንቀሳቅሶ ህይወቱን ይመራል። ይሄ ሰው የጠየቀው ክፍል የለም። ለምን? አማራው ራሱን ከከፍታ በማውረዱ፣ ከማማው ላይ በመውረዱ፣ ወደ ማማው ላይ ወጥቶ ለፍርድ ማቅረብ የሚችልበት ሁኔታዎች ላይ ስላልሆነ እንደፈለገው ፈነጩበት። ትላንትና የትላንቱን በወለጋ የተካሄደውን እልቂት፣ በቤንሻንጉል የተካሄደውን እልቂት፣ በአጣዬ የተፈጸመውን፣ በሻሸመኔ በአዲስ አበባ ዙሪያ ላይ የሚፈጸመውን፣ በጎንደር የተፈጸመውን እልቂት፣ የነ ማይካድራን የነ ጭናን፣ በወሎ በአሁኑ ወረራ እንኳ ሌላውን ወደኋላ ስንሄድ የራያን ሁኔታ ምን እንደነበረ ነዋሪዎቹ የሚገልጹት እኮ በርካታ ጉዳይ አለና ይሄ ሁሉ ምስቅልቅል በሐረር ምንድን ነበረ የተፈጸመው? እነ ራስ መኮንን ሐውልት እንዲፈርስ የተደረገበት ሁኔታዎች ሁሉ አይተናል። እንዲህ አይነት ምስቅልቅሉን የሚደረግባት አገር ሆና ሰብአዊ መብት የሚባል ነገር ይነሳል። የት ጋ ነው ሰብአዊ መብት? ሰብአዊ መብት እኮ የለም። ሰብአዊ መብትን ለማስከበር የግድ ኃይል ያስፈልጋል። ኃይል መነሳት መቻል አለበት። ያ ኃይል ተነስቶ እንደ ህዝብ ህዝብ በጋራ ሊኖርባት የሚችል አገር ከምስራቅ እስከ ሰሜን፣ ከምዕራብ እስከ ደቡብ ወይንም ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ተንቀሳቅሶ የሰው ልጅ ሰርቶ ሀብት አፍርቶ ሊኖሩባት የሚችል አገር መኖር መሆን አለባት፣ መፈጠር አለባት። የነበር ነው ይሄ። የነበረውን ስላበላሹት፣ የነበረውን ደምስሰው በሌላ ስለቀየሩት ይህንን ሁኔታ መመለስ ያስፈልጋል። በጋራ ለመኖር እነዚህ ሁኔታዎች በሁሉም ዘንድ ግንዛቤ ሲያገኙ ነው። በተለይ የአማራ ሕዝብ እልቂት የታወጀበትን አብሮ ከጎኑ መቆም ሲችል ነው ሌላው እንደ ሀገር ለመቀጠል በእውነቱ መተጋገዙ አለ ተብሎ ሊያስተማምን የሚችለው። አሁን አማራው በሚያደርገው ጦርነት ላይ እውነት ስለ ሰብአዊነት ከታሰበ፣ ሰብአዊነትን እናስባለን ካለ ደቡቡ፣ ሰብአዊነትን እናስባለን ካለ አፋሩ፣ ሰብአዊነትን እናስባለን ካለ ሶማሌው ወይንም ሌላው ማንኛው ኢትዮጵያ ውስጥ ያለ ብሔረሰብ እናስባለን ካለ የአማራውን እልቂት እኮ አንድ ቀን ውሎ ማደር አልነበረበትም ሲያወግዝ። ስለዚህ የሰብአዊ መብት የሚባል ህዝቡም ጸጥታ ራሱ ለእልቂቱ ተባባሪ ነው። ድርጅት ተዘጋ አይደለም። ህዝቡ ራሱ የኢትዮጵያ ህዝብ የሚባለው አንድ አካሉ የሆነውን ለኢትዮጵያ መሰረታዊ የማይናወጥ አቋም ያለው ህዝብ ስታውጆበት የሞት ጽዋ በየቦታው ላይ እንዲጎነጭ ሲደረግ ኧረ ይሄ ትክክል አይደለም ብሎ የቆመ ህዝብ አምጡልኝ እስኪ። የለም። ስለዚህ ሰብአዊ መብት በድርጅቶች ብቻ አይደለም፣ በህዝቡ ዘንድ ራሱ ክብር የለውም። ስለ ሰብአዊ መሟገት ነበረበት፣ መታገል ነበረበት። ስለዚህ እነዚህ አምባገነን ዘረኛ አገዛዞች እንዲህ አይነት ነገር አይፈልጉም። አብይ ያለውን ታውቃላችኋል። ሳናጣራ አናስርም። አሁን ይህንን ህዝብ አንተ ምን ነበር ያልከን ማለት እኮ ይችል ነበር። ምን ነበር ያልከን ብለህ የማትጠይቅ ህዝብ ከሆንክ እሱ short memory ነው ያለው ብሎ ህዝብን በፈረጀበት መንገድ ይፈርጅሃል ማለት ነው። ስለዚህ የሰብአዊ መብት መዘጋቱን እየተገለጸ ያለበት ሁኔታዎች አሉ። እኔ ምንድን ነው መዘጋት ብቻ አይደለም፣ ህዝቡ ራሱን ዘግቷል፣ ፈቅዷል። የሰብአዊ መብት ጥሰቱን እንዲስፋፋ ፈቅዷል እኮ ህዝቡ። አቅም ያለው እኮ ህዝብ ነው፣ ሌላ አይደለም። ህዝብ ፈቅዷል። ህዝብ ከዳር እስከ ዳር ሊንቀሳቀስና ማዕበል ሆኖ ሊነሳ ይገባዋል። አማራው ህዝብ፣ የአማራ ወጣት ከዚህ በኋላ አልሰለፍም ብሎ ወደ ተግባር ገብቷል። ያ ደግሞ ውጤት እያሳየ ነው። በቅርብ ጊዜ ስርዓቱን ይለውጣል የሚል ሙሉ እምነት አለኝ። ታዲያ ሌላው ህዝብስ እያከናወነ ነው ወይ የሚለው ይሄ አብሮ መታየት ያለበት ሁኔታ ነው እና በጣም በዚህ ጉዳይ ላይ ህዝባችን በየትኛውም አቅጣጫ ከአማራ ህዝብ ጎን ሊቆም ይገባዋል። የአማራ ብሔርተኝነት ከምንጊዜውም በላይ ደግሞ ማደግ አለበት። አማራ ብሔርተኝነት አደገ ማለት የኢትዮጵያን አጠቃላይ ከዳር እስከ ዳር ይሄ ግፈኞችን፣ ከፋፋዮችን ለፍርድ ሊያቀርብ የሚችልበትን ሁኔታዎች አመቻቸ ማለት ነው። ሌላ ታሪክ የለውም። የአማራውን ህልውና ብቻ አይደለም፣ አጠቃላይ ህልውና የሰው ልጅን ህልውና ሊያስከብር በሚችልበት መንገድ ኃይሉን አጠናክሮ የሚጓዝ ኃይል ነው ብዬ አምናለሁ። ስለዚህ ይሄን በዛ ደረጃ ማየት ያስፈልጋል ብዬ አምናለሁ። በተለይ ሻለቃ ሙላትና ሲሳይ ወይንም ማን ነው ሻለቃ ሙላት ሲሳይ እና ሻምበል ጌትነት ንጉሴ የሚባሉ መኮንኖች እጅ ማለት ወደ ፋኖ መቀላቀላቸው ተነግሯል።
ወደ ፋኖ መቀላቀላቸው በእጅጉ በጣም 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 አስፈላጊ ነገር ነው። በእውነት ህልውናው አሳስቧቸው ወደ የህልውና ጉዳይ ላይ ትኩረት ማድረግ አለብን ብለው ከፋኖ ጋር መቀላቀላቸው ሊያስመሰግናቸው ይገባል። ግን ስንቱ ነው ያለው? በኋላ በአንድ ወቅት ምን ብሏል? ማለት የቀድሞ ፕሬዚደንት መንግስቱ ኃይለማርያም ምንድን ነበር ያሉት? ኮፍያህን አውልቀህ ትለምንበታለህ የሚል እንደተናገሩ ይገለጻል በወቅቱ። ታዲያ በአሁኑ ሰዓት የኦሮሙማ ያውም ህዝብን ፈርጆ ሊያጠፋ የተነሳ የአንድ አካባቢን የስልጣን ሁኔታ ለማስጠበቅ የነ አብይን የነ ብርሃኑ ጁላን እድሜ ለማራዘም የሚታገል ወይንም የሚዋጋ ወራሪ ሰራዊት ጋር ሆነው መኮንኖች እስከ መጨረሻው ሲቆዩ ምንድነው የሚገጥማቸው ነው? ግልጽ ነው እኮ። የአማራ ፋኖ ማሸነፉ አይቀርም። የአማራ ህልውና ትግል በአሸናፊነት መደምደሙ አይቀርም። እነኚህ ሰዎች ግን የሞትም ሞት ነው የሚሆነው። ምክንያቱም በህዝብ ላይ ነው የተኮሱት፣ ሌላ ነገር አይደለም። የፓርቲና ለፓርቲ ጉዳይ አይደለም፣ ወይንም የሆነ ነገር አይደለም፣ ወይንም የመንግስት ምናምን እንትን ጉዳይ አይደለም። ይሄ ህዝብ ላይ ነው። ተስማምተዋል፣ ካገዛዙ ጋር ተስማምተው ነው የሚያስተኩሱት በህዝብ ላይ። የ9 ዓመት ህፃን ልጅ በተተኮሰ ጥይት የቡድን መሳሪያ ሲሞት እናቱ ስትቆስል ምንድነው ለዛ መልስ የሚሆነው? ይሄ እያንዳንዱ መኮንን የአገዛዙ መኮንን ነኝ የሚለው ለዛ መልስ ይኖረዋል። ያንን ፊት ለፊት ነው የምናቀርብለት። ያን ፊት ለፊት በሚዲያችን እናቀርብለታለን። ወደፊት ለፍርድ በሚቀርብበት ሰዓት እነኚህ ሰዎች ለዛ ተጠያቂው ማን ነው? እያንዳንዱ ጀነራል ተጠያቂ ነው። እያንዳንዱ ኮሎኔል ተጠያቂ ነው። እያንዳንዱ ሻለቃ፣ ሻምበል ተጠያቂ ነው። በየደረጃው ያለ ተጠያቂ ነው የሚሆነው። ይሄ ሲተኮስ በህዝብ ላይ የት ነበርክ የሚለው ማለት ነው። እና ይሄ በእጅጉ በእውነቱ በጣም እያንዳንዱ የኢትዮጵያ መኮንን ነኝ ብሎ የሚል ከሆነ የኢትዮጵያ መኮንን አይደለም። የኢትዮጵያ መኮንን ማለት አማራውን የማይጨምር የኢትዮጵያ መኮንን ነው ማለት ነው። የአማራ ህዝብን ያላካተተ የኢትዮጵያ መኮንን። ይሄ በእጅጉ የሚያስጠይቃችሁ ነው። በእውነት ነው የምነግራችሁ፣ ታሪክ ይጠይቃችኋል፣ በፍርድም ትጠየቃላችሁ። በየትኛውም ሁኔታ በየትኛውም መንገድ ትጠየቃላችሁ። አንዳንድ ቤት ተሰጥቷችኋል በየመረጣችሁት ከተማ። ያ ቤት ደግሞ በግፍ በአማራ ህዝብ ደም ያገኛችሁት ስለሆነ ትጠየቁበታላችሁ። ከአማራ ህዝብ ትግል ጋር ተቀላቅላችሁ ወደፊት በነፃነት መኖር እንዴት ይሳናችኋል? እንዴት ይህን ማሰብ ይሳናችኋል? እንዴት በጠገቡ ካድሬዎች ገንዘባቸውን ወደ ውጭ ሀገር አሽሽተው በተቀመጡ ካድሬዎች እንዴት ትመራላችሁ? እነኚህ እኮ የብአዴን የኦሮሙማ ወይንም የነ አብይ አጠቃላይ ክንፎች እኮ ገንዘባቸውን ወደ ውጭ አሰማርተው በዶላር አስመንዝረው ወደ ውጭ ሀገር አስቀምጠው መውጫ የሚጠባበቁ ናቸው እኮ። እነዚህ የቅርብ ካድሬዎች አጠቃላይ በነ ሽመልስ አብዲሳ ዙሪያ ያሉ፣ በነ ተመስገን ጥሩነህ አጠቃላይ የብአዴን ክንፉ ይሄ ገንዘቡን ወደ ውጭ የራሳቸውን ገንዘብ ወደ ውጭ አስቀምጠው የሚጠባበቁ ናቸው። አብይ በቅርብ ጊዜ የሚወጣ ነው። ያንን መቆጣጠር የምትችሉ አይደላችሁም። እናንተ ግን ትያዛላችሁ። እናንተ ግን እነዚህ ሰዎች ሲያመልጡ እናንተ ግን ትያዛላችሁ። እነዚህን ሰዎች ጠብቃችሁ እንዲያመልጡ የምታደርጉት ደግሞ እናንተ ናችሁ።
ምክንያቱም ጠባቂዎች ናቸው፣ ዘበኞች ናቸው። ጀነራል ሁን ምናምን ሁን ምናምን ሁን እነሱ እንዲያመልጡ በሩን ታመቻቻላችሁ። ይሄ ነው። መጨረሻ ላይ ግን እናንተ ወደ ቃሊቲ፣ እነሱ ግን ወደ ሌላ ወደ አዘጋጁት ገንዘብ የሚሮጡበት ለአንድ ቤት ብለህ ማለት ነው። አዲስ አበባ ላይ ቤት ተሰጥቶ ሊሆን ይችላል። ዝርዝራችኋል በየደረጃው በየማዕረጋችሁ ምን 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 እንደተሰጣችሁ ዝርዝራችኋል። ተጠያቂዎች ናችሁ። ስለዚህ እንደነዚህ ሰዎች በጊዜ ከፋኖ ጋር ብትቀላቀሉ አንደኛ የአማራ ሕዝብ እንደ ሕዝብ ከጎኑ ቆማችሁ ማለት ነው። ለሕዝብ ነው፣ ለፋኖነት ብቻ አይደለም። ለሕዝቡ ከጎኑ ቆማችሁ ማለት አይደለም። የአማራ ባንዳዎች እንዳሉ ምናልባት ልታነሱ ትችላላችሁ። እንደ የራሱ አማራ ውስጥ ባንዳ አለ አይደል ልትሉ ትችላላችሁ። በትክክል አለ። እሱን አትመልከቱ። እሱ ተጠያቂ ነው። ይሄ የአማራ ባንዳው ተጠያቂ ነው። በየትኛውም አቅጣጫ ከማንም በላይ የሚጠየቀው የአማራው ባንዳ ነው። በአማራ ላይ ጥይት የሚያስተኩስ፣ አማራ ከመሆን ይልቅ ቆይ እስኪ እያለ የሚታሽ፣ ሌላ ነገር ለማምጣት እንደው ኢትዮጵያ ምናምን የሚል ይሄ ውሸታም የሆነ እንዲህ አይነት ሰዎች አሉ። እነሱ በየትኛውም መድረክ በየትኛውም ሁኔታ ወደፊት ሊጠየቁ የሚችሉ አፍም ሞራልም የማይኖራቸው ማለት ነው። እና ይህን ማወቅ ያስፈልጋል። ስለዚህ በከባድ መሳሪያ በ9 ዓመት ልጅ ሲተኮስና ስትመቱ አእምሯችሁ ምን ያህል ጨካኝ መሆናችሁን ያሳያልና ያ ጭካኔ በእናንተም ላይ እኔ ቀኑን ቆጥሮ ይመጣል ብዬ አስባለሁ። ምክንያቱም ለዚህ ሕዝብ ጠላት ሆናችኋል። ለሚረግፉት ሕፃናት፣ በየትምህርት ቤቱ ለሚወድቁት፣ ለአረጋውያን፣ ለእናቶች፣ ለሚደፈሩት ልጃገረዶች ተጠያቂዎች እናንተ ማዕረግ ያላችሁ ክፍሎች ናችሁ በግንባር ቀደም። ምክንያቱም ያሰማራችሁት ሰራዊት ነው። በአለቃችሁ በነ ብርሃኑ ጁላ ታዝዛችሁ የምታደርጉትን እንቅስቃሴ ያ ሰራዊት የምትመሩት ሰራዊት የሚፈጽመው በደል፣ የሚተኮሰው ጥይት ተጠያቂዎች ናችሁ። ለዛ በደል ለፍርድ የምትቀርቡበት አይነት ሁኔታ ሩቅ አይሆንም። ስለዚህ የፋኖ ወታደራዊ እንቅስቃሴና እርምጃ በበሰለ መንገድ መሄድ መቻል አለበት። የወታደራዊ እንቅስቃሴው ምንድን ነው? ወይንም በሳል እንቅስቃሴ ምንድን ነው የሚለው በተለይ አገዛዙ የሚያወነባብድባቸው ጉዳዮች አሉ። በአሁኑ ሰዓት አንደኛ ሰራዊቱን ሊያስወጣ ነው የሚሉ ጉዳዮች አሉ። ሰራዊት አስወጣም አላስወጣም በእያንዳንዷ ደቂቃ ላይ በእያንዳንዷ ደቂቃ ፋኖ ካለው ከሚያከናውነው ተግባር የመዘናጋት ባህሪ ከመጣ ከፍተኛ አደጋ ውስጥ ነው። ከፍተኛ አደጋ ውስጥ ነው የሚገባው የመዘናጋት። በምንም ተአምር ከአገዛዙ የሚመጡ መረጃዎች ወይንም ከአገዛዙ የሚሰነዘሩ ሁኔታዎች በሙሉ ራሱን ሊጠቅመው በሚችል መንገድ የሚሰራጭ ፕሮፓጋንዳ ስለሆነ እሱን ከምንም አንደኛ ራስን መጠበቅ ድሉን መጠበቅ ነው። እንቅስቃሴውን መጠበቅ ነው። ፋኖን መጠበቅ ነው። ራስን መጠበቅ፣ በአመራር ደረጃ ያላችሁ ራስን መጠበቅ፣ ከውስጥ አርበኞች ማለት ከውስጥ ሰርጎ ገቦች አርበኞችን ለማጥፋት ይመደባሉ። የስለላ መዋቅራችሁ በየትኛውም በአራቱም ቀጠና ያላችሁ ፋኖች የስለላ መዋቅራችሁ እጅግ የጠነከረ ሊሆን ይገባዋል ባይ ነኝ። ይሄ ካልተደረገ በከፍተኛ ሁኔታ ገንዘብ እየተረጨ ነው ያለው። ሆዳም ባንዳዎች ለገንዘብ ሲሉ እንኳን ፋኖን እናታቸውን አሳልፈው የሚሰጡ ናቸው። እናታቸውን አሳልፈው ይሰጣሉ ሆዳሞች፣ ባንዳዎች ልጆቻቸውን አሳልፈው ይሰጣሉ ባንዳዎች። ስለዚህ ከባድ ጥንቃቄ ያስፈልጋል። በሳል የሆነ እንቅስቃሴ ያስፈልጋል። በጣም በሳል፣ በጣም በጥልቀት፣ በምንም ተአምር ለደቂቃ ፋኖዎች ከተዘናጋችሁ ትበለጣላችሁ። በምንም ተአምር መዘናጋት የሚባል ነገር አስፈላጊ አይደለም። እርምጃዎች ህዝብ እንዲማረር የሚደረግባቸው ጉዳዮች አሉ። አንዳንድ ቦታዎች ላይ በሚደርሱን ጥቆማዎች ህዝብ እንዳይማረር እንዲማረር የሚያደርጉ እነማን ናቸው? እነኚህ የአገዛዙ ጋር ግንኙነት ሰንሰለት ፈጥረው አስፈላጊ ሲሆን ሸሽተው ለመሄድ የተዘጋጁ ክፍሎች ህዝብን ሊያማረሩ ይችላሉ። ልክ በሶስተኛ ክፍለ ጦር ያወጣውን መግለጫ አይተናል። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር እንግዲህ እነዚህ ሰርጎ ገቦች ምንድን ነው ሊያደርጉ የሚችሉት? ወይንም የተባረሩት ለድርጅት አባልነት በአባልነት ያልተያዙት እንደዚሁ ተቀምጠው የነበሩ ሰዎች ለአገዛዙ ጋር አገዛዙን የሆነ ነገር ይዘው በመቅረብ የሆነ ነገር ማግኘት ይፈልጋል። እንደዚህ አይነቱ ላይ እርምጃ በፍጥነት እዚህ ደረጃ ሳይደርሱ በፍጥነት እርምጃው ሊወሰድ በሚገባበት አይነት ሁኔታዎች መከናወን መቻል አለባቸው። እንዲህ አይነት ሁኔታዎችን የሚያጠናው የደህንነት መዋቅሩ ካጠና በኋላ ማስፈታት ወይንም እንዲህ አይነት ቦታዎች ያሉትን ክትትል ተደርጎ ያው የሚሆን የሚገባውን ጥያቄ ሊቀርብባቸው ይገባል። ይሄ ፋኖ በየአቅጣጫው ሊሰራው የሚገባ መሆን መቻል አለበት። በከፍተኛ ደረጃ አገዛዙ የመጨረሻ ሙከራውን ይሄው ነው። ከወጣም አማራው እርስ በርሱ እንዲዋጋ ፈልጎ ሊሆን ይችላል። ይሄ ሚኒሻው፣ አድማ ብተናው፣ ምናምኑ ሆዳደሩን ሜዳ ላይ ጥሎት ነው የሚሄደው። ከወጣም ግን እዚህ ላይ ነው አሁን መነጋገር የምንፈልገው እርምጃ በሚለው ላይ። እንግዲህ በሳል እንቅስቃሴና እርምጃ የስርዓት ለውጥን ያፋጥናል ካል ለምን ይወጣል? ለምንድን ነው የሚወጣው? የዚህ የአገዛዙ ሰራዊት ለምንድን ነው የሚያሸሸው? ለምንድን ነው የሚያወጣው? መቅረት መቻል የለበትም። ስለዚህ ፋኖ በአስቸኳይ ተነጋግሮ በየአቅጣጫው ያለው ተነጋግሮ አወጣለሁ ካለም በትክክል የሚያወጣ ከሆነ እንዳይወጣ የማድረግ ስራዎች ሊሰሩ አይገባም ወይ? ይሄ አንዱ ነው። በተረፈ የአማራ ፋኖ በአንድነት መስራት ያልቻለበት ገና ነው የሚል ሁኔታዎች ሊመጣ ይችላል። በእርግጥ በአንድነት መስራት ወሳኝነት አለው። በአንድነት እንዳይመጣ ለምንድን ነው የተወሰነው? ምንድን ነበረ? ይሄን ይሄን የምናይበት ሁኔታዎች መኖር መቻል አለባቸው። እሱን እንግዲህ በተለይ ለፋኖ አመራሮች የሚተው ይሆናል። በየትኛውም አቅጣጫ ተቋም መፍጠር ያስፈልጋል። ያለ ተቋም የአማራን ፋኖ አንድ ወጥ አድርገህ ይዘህ ልትሄድ የምትችልበት ሁኔታዎች የሉም። ተቋም ወሳኝ ነው። የአማራ ፋኖ በጎጃም ተቋም ነው። ደጋግሜ እናገራለሁ። ምሳሌ ነው። ለምሳሌ አሁን ሰሞኑን ካደረጉት ነገር ማየት እንችላለን። ምንድነው እያደረጉ ያሉት? አጠቃላይ የክፍለ ጦርን አመራር በሙሉ የአመራሮችን ከፍተኛ የክፍለ ጦር አመራሮችን ሰብስበህ ውይይትና ትምህርት የምታደርግበት፣ ፖለቲካ ንቃት በጋራ የምትወስድበት፣ ወታደራዊ እንቅስቃሴዎችን በጋራ የምትወያይበት አይነት ሁኔታዎችን መፍጠር ማለት ተቋም ነው። ይህ እርግጠኛ ሆኖ መናገር ያስፈልጋል። ተቋም ተቋም ነው፣ እውነታ ነው። ይሄ እውነታ ለሁላችንም ሊያበረታታ የሚገባ ስለሆነ እዛ ላይ እንግዲህ አስበን ልንሰራ የሚገባን ሁላችንም በየአቅጣጫው ማድረግ የሚገባንን ማድረግ መቻል አለብን ማለት ነው። አራቱን ቀጠናዎች ለማለት ነው። ይሄ የክፍለ ጦር አመራሮችን ሰብስቦ ውይይት ተደርጎ ትምህርት ሲሰጥ በአንድ የአማራ ፋኖ በጎጃም በሚለው ማዕቀፍ ውስጥ ያሉ ክፍለ ጦሮች በትምህርት ላይ ናቸው ማለት ነው ያሳለፉት። በተለያዩ የተቋሙን ግምገማ አጠቃላይ ሲያከናውኑ ይሄ ነው ተቋም ማለት። ተቋም ማለት ይሄ ነው። ፋኖነት አለ። አሁን ተቋም ስላልተፈጠረ ነው እንደፈለገው ሊያሾሩት የሚፈልጉት እነዚህ ሰርጎ ገቦችም በየትኛውም አቅጣጫ ላይ ፋኖ አንድ እንዳይሆን ሊያደርጉት የሚፈልጉትም ተቋም በየቦታው ላይ ተቋም ስላልተፈጠረ ነው። እኔ ጎንደር ላይ ተቋም እንዲፈጠር እፈልጋለሁ። ወሎ ላይ ጥሩ እየመጣ ነው ያለ፣ ግን ተቋምን ልክ አንድ ወጥ መሆን መቻል አለበት። እነምሬ የሚያውቁትን ጉዳይ ሌላው ሊቀበል በሚችልበት ደረጃ፣ ሌላው ሊደጋገፍ በሚችልበት ደረጃ አለቃዬ እነምሬ ነው ብሎ ያመነ አንድ የክፍለ ጦር ወይንም አንድ የኮር አመራር ልክ አመራር መፈጸም አለበት፣ እሱ አመራር ሲሰጥ መፈጸም እንዳለበት እንደሚያምን ሁሉ አጠቃላይ ያ የወሎ የአማራ ፋኖ በወሎን ማዕቀፍ ውስጥ አንድ አመራር መሰጠት እንዳለበት ማለት የግል ኢጎ ወይም የግል ፍላጎት መቆም መቻል አለበት። ይሄ ሲሆን ነው የተዋጣ የሚሆነው። ነገ የሀገር ሰራዊት እኮ የምትተኩት፣ የምታሰለጥኑት፣ የምትመለምሉት እናንተ ናችሁ። እናንተ ፋኖዎች ናችሁ። ከድል በኋላ የሀገርን ወታደራዊ ተቋም የምታደራጁት እናንተ ናችሁ። ታዲያ ከወዲሁ አርአያ እኮ ሆኖ ማሳየት ያስፈልጋል ነው። በየትኛውም አቅጣጫ አርአያ ሆኖ ማሳየት ያስፈልጋል። ይሄ በእጅጉ ልንሰራበት የሚገባ ነውና እያንዳንዳችሁ እንግዲህ በዚህ ደረጃ ላይ መምጣት አለበት። ይኸው እነዚህ ወጣቶች ኩታራዎች የተባሉት ይህንን አብዮት ለማምጣት በከፍተኛ ደረጃ ትንቅንቅ ላይ እያደረጉና እየሰሩ ያሉ ኩታራዎች፣ ይሄ ትውልድ ኩታራ ያሉት እነ ሰለሞን አጠናው፣ እነ ሰለሞን አጠናው ኩታራ ያሉት ትውልድ ነው። ይቅርታ ያልተጠየቀ ትውልድ፣ ይቅርታ ያልተባለ ትውልድ። ይሄ ትውልድ አመራር ነው። እዚህ ውስጥ የምታዩት አመራር ነው። አመራሩ ቁጭ ብሎ እየመከረ እየተነጋገረ ትምህርት እየተገበያየ ነው አንዱ ከአንዱ። ይሄ አስደናቂ ነው። በጣም አስደናቂ ነው። ሁሉንም በሁሉም ደረጃ ማለት ነው። ይሄ ሁሉም ላይ መሆን መቻል አለበት። መንፈሳዊ እርኩሳዊነቱን ትተን መንፈሳዊ ቅናት ያስፈልጋል። ሸዋም ላይ እንደዚሁ፣ ሸዋም ላይ እንደዚህ ያስፈልጋል። እንደዚህ ጠላቶቻችን ልናሸንፍ የምንችለው አብይ ከመውጣቱ በፊት ማስቀረት የሚቻለው በፍጥነት ራሳችንን ወደሚፈለገው አቅጣጫ ማድረግ ስንችል ነው። ምክንያቱም አብይ የማምለጥ ዝግጅቱን መጨረሱ ምንም ጥርጥር የለም። ይሄ ለሁላችሁም ከዚህ በፊትም ተናግሬያለሁ። ይሄዳል። በአጭር ጊዜ ውስጥ አብይ ያመልጣል። ማዘናጊያ ስራዎችን ይሰራል። አዎ ይሰራል። የልማት ጉዳዮችን ያነሳል። አዎ ያነሳል። ማንኛዎችም መሪ እስከ መጨረሻዋ ደቂቃ ድረስ የሀገር ተቆርቋሪነታቸውን የልማት አውታር መዘርጋታቸውን ያወራሉ፣ ይጎበኛሉ፣ ሀገራትን የሆነ ነገር ይላሉ። ይሄ የታወቀ ነው። ይሄ የታወቀ ነው። ማዘናጊያ ነው። ያ ማዘናጊያ ነው። አንደኛ የኢንፎርሜሽን ክፍሉን ተቆጣጥረውታል። ወታደራዊ ክፍሉን ተቆጣጥረውታል። የደህንነት ቁጥሩን እንደ ኃይሉን ተቆጣጥረውታል። ስለዚህ እነዚህ ክፍሎች በተቀናጀ መንገድ ስለ ስርዓቱ በጎነት፣ ጥሩነት እንዲያወሩ እንዲወራ ያደርጋሉ። ይሄ ነው እየተከናወነ ያለው እና አብይ ይሄዳል።
ከመሄዱ በፊት ማስቀረት የሚቻልበት ሁኔታዎች የሚመጣው መጀመሪያ ተቋምን አንድ አድርጎ የስለላ መዋቅሩን ወጥነት ባለው ሁኔታ አደራጅቶ መምራት ሲቻል ማስቀረት የሚቻልበት ሁኔታዎች ሊኖሩ ይችላሉ እና በፍጥነት አንድ እንዲሆን አይፈልጉም። ሰራዊት ሊያወጣ የሚፈልገው አዲስ አበባ ተቆርጦ እንዳይገባ ተጨማሪ ዙር ጥበቃ ለማድረግ አስቦ ሊሆን ይችላል። ስለዚህ ተጨማሪ ጥበቃ ለማድረግ ቢያስብም እንግዲህ እየበረቃቀሰው መግባት ይችላል። መተጋገዙ እስካለ ድረስ እየበረቃቀሰው መግባት የሚችልበት ሁኔታዎች አሉ። ይሄ ግንዛቤ ውስጥ ሊገባ ይገባዋል። ስለዚህ በአንድነት ጉዞው ላይ፣ በአንድነት እንቅስቃሴው ላይ ፋኖች ከዚህ በፊት የተሰራውን ስራ ትምህርት ወስዳችሁ የአንድነት ጉዞውን በነጠረ መንገድ የግድ ሁሉም መግበስበስ አለበት ብዬ ከዚህ በኋላ እኔ አላምንም። ምክንያቱም የተሰራውን ስራ አይተናል። አሁን ስኳዱ የሚሰራውን ሁኔታ እያየን ነው። ኮሎኔል ፋንታው እንደው ህዝብን እንኳ ይቅርታ የሄድንበት መንገድ ድርጅቱን ይቅርታ ለመጠየቅ እንትን ይሄ ምንድን ነው ሞቶ የተወለደው ድርጅት ላይ እንኳ መቆየታቸውን ቶሎ ለመግለጽ ጊዜ የወሰዱበት አይነት ሁኔታ ነው ያለው። ስለዚህ እንዲህ አይነት ሰዎች ትግሉን ወደፊት ያራምዱታል ብለን ማሰቡ ላይ ትንሽ ቆም ብሎ ነገሮችን መገምገም ያስፈልጋል። ሸዋም ላይ እንደዚሁ ሸዋ ላይ ያሉ የክፍለ ጦር አመራሮች፣ የብርጌድ አመራሮች ሸዋን እንደ ሸዋ ሊያደርግ በሚችል ደረጃ መምጣት መቻል ያለባቸው ከነመከተው ጋር ያለውን እንቅስቃሴ ምን እንደሆነ እስካሁን ድረስ ወደኋላ የመጎተቱን ሁኔታ አይተናል። የአማራን ጉዳይ ላይ ወደኋላ ለመጎተት ስራ እንጂ የአማራን ጉዳይ ወደፊት ለማፋጠን የሚያስችል የተቀረጸ ነገር የለም። ይሄ የተቀረጸ ሞቶ የተወለደው የዶላር ፋኖነት ነው። ስለዚህ ይሄን የዶላር ፋኖነት እርግፍ አድርጎ እየተው ወደ ቀናው መንገድ ቶሎ መምጣት ያስፈልጋል። ስለዚህ በአንድነት ጉዞ ላይ ማወቅ የሚገባቸው ካሉ አሳውቁ። ለምሳሌ አዳዲስ ለምሳሌ እነ ሀብቴ ከነ ባየ ጋራ ከነ ሳሚ ጋራ ያለ ግንኙነት ካለ መነጋገር ያስፈልጋል። የአንድነት ጉዞ አሁን አይደለም የተጀመረው፣ የቆየ ነው። የአንድነት ጉዞው ላይ ይሄን የመነጋገር ስራ መስራት ያስፈልጋል። ወሎ ላይም የመነጋገር ስራ ይህን ጉዳይ ያልተረዱ ዳር የነበሩት ከነ ራሳቸውን ከዶላር እያወጡ ወደ ትክክለኛው ፋኖ የአርበኝነት ትግል ላይ የመጡትን ኮሮች ወይንም አወቃቀሮች እነዚህ መነጋገር በአጭር ጊዜ ተሰጥቶት አይደለም የተሰራው ስራ፣ እንዲህ አይነት የተሰራ ስራ አለ። ስለዚህ ከኛ ጋራ በአማራ ፋኖ በጎጃም ወይንም በአማራ ፋኖ በወሎ ወይንም በአማራ ፋኖ በጎንደር ወይንም በአማራ ፋኖ ሸዋ እዝ እንዲህ አይነት እድገቶች ሲሰሩ የነበሩ ካሉ እነሱን የግንኙነት ጠንካራ የግንኙነት መስመሮችን ከነዚህ አዳዲስ ከሚቀላቀሉት ጋራ ውይይቶችን መፍጠርና መነጋገር አስፈላጊ ነው። ይህን ማከናወን ያስፈልጋል። በተረፈ ስራ ነው ዋናው ነገር፣ ተግባር ነው ዋናው ነገር። በተግባር ደግሞ መሬት ላይ ይሄን አገዛዝ እየደፈጠጣችሁት ነው። ይሄን አገዛዝ እያንበረከካችሁት ነው። መጨረሻ ላይ በእርግጠኝነት አንድ ዜና ይወጣል። አብይ ወደዚህ ሀገር ኮበለለ የሚል። ያኔ ዛሬ የሚያዋጋው ጀነራል ቀበቶውን ፈቶ ቁጭ የሚልበት ይሆናል ማለት ነው። ምንም ሊያደርግ አይችልም ከዛ በኋላ። ስለዚህ ይሄ ሁሉ እንደሚመጣ ግልጽ ነው፣ ታውቃላችሁ። ታዲያ ያን ጊዜ ነው ወይ ስራ መሰራት ያለበት? አሁን ነው ጉዳዩ ማለቅ ያለበት። ብዙ ነገሮች ነገ አገር ልትረከቡ ነው። አገር ስተረክባችሁ መስመር መያዝ አለበት።
የሌሎች ብሔር ብሔረሰቦች የሚባል ነገር አለ አይደል? እሱን መስመር ማስያዝ ያስፈልጋል። መስመር ከነሱ ጋር ሆኖ አገርን እንደ ሀገር ደግሞ ማስቀጠልም ያስፈልጋል። ይሄ ሁሉ የሚሆነው ራስን ከወዲሁ አደራጅቶ ሲገኝ ነው። የተለያዩ ነገሮች ሊኖሩ ይችላሉ። በተለይ ከዚህ የግንኙነት መስመሩ ከውጭ ሀገር በርካታ ነገሮች ሲጎርፉ እንደነበሩ ከዚህ በፊት የምናውቀው ነው። ለልዩነት ላይ የተመሰረቱ ማለት ነው። በልዩነት ላይ የተመሰረቱ አማራ አንድ እንዳይሆን፣ አማራ አንድ እንዲሆን የሚሰሩ፣ የሚጠሩ፣ የሚደክሙ እንዳሉ ሁሉ አማራ ደግሞ አንድ እንዳይሆን የውስጥ አጀንዳቸውን በውስጥ ቀብረው ግን ለአማራ የተቆረቆሩ መስለው በርካታ ነገር የሚሰሩ አይተናል። እና በዶላር መጨረሻ ላይ እነ ሰለሞን አጠናው እኮ ገንዘቡን አምጣው እንጂ እንበትነዋለን ያለው ዝም ብሎ አይደለም። ሲከናወን የቆየውን እኮ ነው። ሲያደርጉት የቆየውን እኮ ነው። የመበተን ስራ ሲሰሩ የቆየውን እኮ ነው በመጨረሻ ላይ ያን የገለጸው። እንዲህ አይነት ሁኔታዎች አሉ። ስለዚህ ከእንደዚህ አይነት ነገር መውጣት መቻል አለብን። በሌላ በኩል መደነቅ ያለባቸው፣ በእውነት አማራ ማድነቅ ያለበት አንድ ነገር አለ። ሁሌም እንደው እንደ ቀልድ የምንተወው ነገር አይደለም። አጠቃላይ በኢትዮጵያ ደረጃ ተብሎ በፌዴራላዊ አወቃቀር ውስጥ Republican Guard እየተባለ የሚጠራው already ተተክቷል። 6 ወር፣ 7 ወር፣ 8 ወር አሰልጥኖ ሲያወጣ እኮ ፋኖ ምን ማለት ነው? ይሄ እንኳ ህዝብ እነዚህ በማዕረግ ደረጃ ያሉት ወይንም የፖለቲካ ሁኔታውን እናውቀዋለን እያስተዳደርን ነው የሚሉት ብአዴኖችም ሆነ ብአዴናውያን ወይንም ኦሮሞማዎችም እንዴት ሊገባቸው አይችልም? የተካ እኮ ነው። አጠቃላይ ይሄ ወራሪውን ሰራዊት ሊተካ የሚችል ኃይል እየተሰራ እኮ ነው። ስልጠናው እኮ በቃ እኮ ከዚህ በፊት እነሱም ከዚህ በላይ እኮ አያሰለጥኑም። ብቃት ያለው እኮ ከዚህ በላይ አሰልጥኖ ማውጣት አይችልም። ዩኒፎርም አልብሶ እኮ ነው የሚያወጣቸው። ሰልፍ ብቻ እንዲሰለጥኑ አድርጎ ብቃት ባለው ደረጃ እንደዚህ ሲሰለጥን እኔ የሚገርም ነው። በነፃ አውጪ ኃይል ውስጥ ማለት ነው። በነፃ አውጪ ኃይል ውስጥ በኮማንዶ ደረጃ እንዲህ እየሰለጠነ ማውጣት ማለት በተአምር ነው። ከባድ ተአምር ነው። ወያኔ እንኳ ኮማንዶ ማሰልጠን የጀመረችው አዲስ አበባ እንደምትገባ ሲያውቁ ነው። የተወሰነ ለከተማ ውጊያ የሚያስፈልጋቸውን ወደ ማሰልጠን የገቡት። እንዴ ለዚህ ደርሰናል ወይ? ለካ አዲስ አበባ ልንገባ ነው። ታዲያ እንዴት ነው አዲስ አበባ ገብተንስ? አይ ልዩ ኮማንዶ ማሰልጠን ወይንም የከተማ ተዋጊ ኃይል ማሰልጠን መቻል ያለብን ብለው ተሯሩጠው ማሰልጠን ጀመሩ። ይሄ እኮ አስቀድሞ ጨረሰ። በቃው እንዴ ሐቁን እንነጋገር ከተባለ አስቀድሞ ጨርሷል። ምንም የምንክደው ነገር አይደለም። አስቀድሞ የጨረሰው ጉዳይ ነው እየመጣ ያለው። ይሄ ደግሞ ነገ ምንድን ነው የሚሆነው ነው። ነገ ከዚህ የተሻለ እያዘጋጁ እንደሆነስ ፋኖች የበለጠ በቃ አቁመዋል እኮ። እንዴት ወታደራዊ ሁኔታውን ለአገር የሚሆን፣ ለአማራ ህልውና ብቻ አይደለም፣ ለአገር የሚሆን ወታደራዊ ሁኔታውን እኮ እያዘጋጁት ነው። በእጅጉ የምትደነቁ ናችሁ ብዬ ለማለት እፈልጋለሁ። ለእንደዚህ አይነት ጀግኖች ይሄንን ላደረጋችሁ አሰልጣኞችም እነ ሳሚ ኮማንዶ፣ ሳሚ ባለድል ማለቴ ነው። በእጅጉ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ የተሳተፈበት እንዲህ አይነት የኮማንዶ ማውጣት ማለት ይሄ ነው ስራ፣ ይሄ ነው ስራ። ይሄ ምን ማለት ነው ታዲያ? ይሄ አንድነት አይደለም እንዴ? አንድነት ነው።
ግን አደባባይ ላይ ወጥተው አንድነታቸውን አላበሰሩም፣ አልነገሩንም። በዚህ ጉዳይ ላይ ያው እንግዲህ ረጋ ብላችሁ በሰከነ መንገድ በሳል እንቅስቃሴ አድርጋችሁ አንድነቱንም ወደፊት እንደምታሳውቁን ነው እኔ ያለኝ እምነት። ስለዚህ የአማራ ፋኖ አንድነት ጉዳይ በጣም የሚጠበቅ ነው። ግን ሁሉንም አመዛዝኑት። ማወቅ የሚገባው ነገር እንዲያውቅ፣ ይሄ ሐሜተኛው ወሬኛው ምናምኑ ምናምኑ ተውት፣ እሱን እሱ ያውራ። ግን ትክክለኛ ስራ የሚሰሩት በትክክል መጥተው የአማራን ጉዳይ ወደፊት ማራመድ ያስፈልጋል። ይሄው የአማራ ፋኖ በጎንደርና የአማራ ፋኖ በወሎና በጎጃም ያሉት እንዲህ አይነት ኮማንዶ በጋራ ተስማምተው ማሰልጠን ከቻሉ የሚፈለገው ይሄ አይደለም ወይ ነው ሐቁ፣ እውነቱ ይሄ አይደለም ወይ? የጋራ ማጥቃት እንዲፈጸም አይደለም ወይ የሚፈልገው እንጂ ሚስተር እንተና ጎንደር ላይ ሄዶ የሚያዝዘው ነገር የለም። ጎንደር ላይ ያለው ሚስተር እንተና መጥቶ ጎጃም ላይ ያለውን እኮ የሚያዝዘው ነገር አይደለም። ባለህበት ሆነ እንኳ የጋራ ጉዳይ ለመፈጸም መነጋገር መቻል አለብህ። ሸዋ ላይ ያለው ጎጃም ካለው ጋራ፣ ጎጃም ያለው ወሎ ካለው ጋራ፣ ወሎ ያለው ጎንደር ካለው ጋራ በአንድ ሰዓት፣ በአንድ ደቂቃ፣ በተመሳሳይ ሰዓት ውስጥ ሊፈጽመው የሚፈልገው ጉዳይ ካለ ካልተነጋገረ ሊፈጽመው አይችልም። ያ ደግሞ ተቋም ሲፈጥር ነው፣ አንድ መገናኛ ሲፈጥር ነው። ስለዚህ ይሄን ተቋም ልታቆሙልን ይገባል። ልታቆሙልን ልትነግሩን ይገባል። በእርግጥ በአንድነት ጉዳይ ላይ እየሄዳችሁ መሆኑን ገልጻችኋል። ማለት በተለያየ መንገድ የሚጠቀሱ ነገሮች አሉ የአንድነት ጉዳይ ላይ። ለማንኛውም ግን በነጠረ መንገድ እንደምታመጡት ሁሉም እንዲያውቀው ማለት ነው። ወሎ ላይ ያሉት ወደ አማራ ፋኖ በወሎ የተቀላቀሉት እንዲያውቁት ማድረግ። ይሄ አሁን የጀመራችሁት ግንኙነት ወይ ምናምን ነው ብዬ አላስብም። እንደኔ እምነት የቆየ ይመስለኛል። ይሄ የቆየ ስራችሁን እነዚህ አዳዲስ የሚቀላቀሉት ጉዳዩን እንዲያውቁት ማድረግ እና ሰርጎ ገብ፣ አንዳንዴ ሰርጎ ገብም ሊገባ ይችላል፣ አደናጋሪ። እንዲህ አይነቱን ሁሉ ምንድን ነው የምናደርገው የሚለውን ግምት ውስጥ አስገብታችሁ አደናጋሪው ሁሉ ጥርት ባለ መንገድ አድርጋችሁ ብትመጡልን በእውነቱ በጣም በጣም ቆንጆ አይነት ሁኔታ ነው። ወደ ውጭ ሀገር ማቋቋማችሁ ባለፈው የተገለጸ ነገር አለ። ወደ ውጭ ሀገር ላይ ያለ እንግዲህ እሱን የምናየው ይሆናል። ወደ ውጭ ሀገር የሚሰራ የጋራ የሆነ በአጭር ጊዜ ለአጭር ጊዜ የተሰማራ ኃይል፣ በተለይ እንትን አሰባሳቢ፣ የኢኮኖሚ አሰባሳቢ፣ ለታቀደለት ዓላማ ሊውል የሚችል አሰባሳቢ ክፍል በውጭ ሀገር ያላችሁ መሆኑን ሁሉንም ከሁሎች ያቀፈ መኖሩ በጣም ተፈላጊ ነገር ነውና እሱንም እየሰራችሁ ያላችሁበት ሁኔታዎች ነው ያሉት። እንግዲህ በርቱ በርቱ ነው ፋኖች በኩል። ስለዚህ በሳል እንቅስቃሴ በጣም በየትኛውም አቅጣጫ ያስፈልጋል። በሳል እንደሆናችሁ የሚታወቀው ይሄ የምታከናውኑት ነገር ሁሉ ቀላል አይደለም፣ በሳል ነው። ግን ለአንዲት ደቂቃም ቢሆን ካለመዘናጋት በብስለትና እርምጃዎችንም በብስለት መወሰድ ያለባቸው ነገሮች አሉ። ህዝብን ሊያማርሩ፣ ፋኖን ከፋኖ ሊያቃቅሩ የሚችሉ እነዚህ የጠላት እንቅስቃሴዎች ናቸው። የጠላትን እንቅስቃሴ ሊያበረታቱ የሚችሉ ነገሮች ሁሉ መቆም መቻል አለባቸው። የጠላትን እንቅስቃሴ የሚያበረታቱ፣ ተልኳቸውን ለመፈጸም የመጡ ካሉ እነዚህ ላይ ሁሉ በንቃት ማየት የሚያስፈልጋል ባይ ነኝ። ስለዚህ ተከታተሉ። ይሄንን ብታደርጉ በእውነቱ የአማራ ህዝብ በእጅጉ የሚኮራባችሁ ናችሁ። እናንተም በአማራ ህዝብ የምትኮሩ ናችሁ። የተነሳችሁትም ለአማራ ህዝብ ነው። የህልውና ጉዳይ ነው። ለእያንዳንዳችን ለአማራ ልጅ ህይወት ነው። ያንን ማንም የሚስተው የለም። ግን በብስለት መሄድ ይጠይቃል። መሪን ያለበትን እንዴት ሊጠቆም ቻለ? መሪ የሚንቀሳቀስበት ቦታ እንዴት ሊጠቆም ቻለ? የሚሉትን ነገሮች ሁሉ ጥናት ውስጥ ማስገባት፣ ይሄ ድርሻ ወስዶ ሊሰራ የሚችል ክፍል ጥርት ባለ መንገድ እያደረጋችሁ እንቅስቃሴውን ወደፊት ማራመድ ያስፈልጋል። ቅድም እንዳነሳሁት ከመጨረሴ በፊት ይሄ አገዛዙ ሰራዊት አወጣለሁ የሚለው ነገር በፍጹም መውጣት አለበት ወይ? በመጀመሪያ ደረጃ መውጣት አለበት ወይ? አንድ እሱን መያዝ ያስፈልጋል። ሁለተኛ ማዘናጊያም ስለሚሆን እሱ ላይ ከባድ ጥንቃቄ ያስፈልጋል። ምንም አይነት የመዘናጋት ሁኔታዎች እንዳይኖሩ ከባድ ጥንቃቄ ያስፈልጋል እና በሱም ደረጃ በተቻላችሁ መጠን ጥንቃቄ እንድታደርጉ ነው እኔ ላሳስብ የምወደው። በተለይ ለፋኖቻችን እንደ አይናችን ብሌን ስለምንፈልጋችሁ እናንተን በዚህ ደረጃ መግለጽ እፈልጋለሁኝ። ሌላው በአሁኑ ሰዓት በከፍተኛ ደረጃ ምንድን ነው የሚባለው የነ አብይ ታፋኝ ቡድኖች እስረኞች ማለት ነው። የነ አብይ ታፋኝ እስረኞች በከፍተኛ ደረጃ ሲሰቃዩ ነው የቆዩት። የጤና ጉዳይ አለ። ይሄ ሁሉ ሆኖ የፕሮፌሰር አስራት ነው ትዝ የሚለኝ። ፕሮፌሰር አስራትን አድክመው ሊሞቱ ሲሉ ነው የለቀቋቸው ህወሓቶች። ታዲዮስ ታንቱንም በዛ ደረጃ ነው የሚያደርጉት። ታዲዮስ ታንቱንም ገለው ነው የሚለቋቸው። እነ ክርስቲያንንም ሆነ እነ ዮሐንስ ቧያለውንም ሌሎችም በሙሉ በሙሉ የታሰሩትን አጠቃላይ ማድቀቅ ነው የሚፈልጉት። ምክንያቱም አረመኔዎች ናቸው። ሰዋዊነት ነገር የላቸውም። ማዕከላዊን ዘጋን ብለው ማዕከላዊን የሚተካ አዋሽ አርባን ተክተው ሲያሰቃዩ የቆዩ ናቸው። ከአዋሽ አርባ መልሰው አምጥተው ማዕከላዊ ላይ ሲገርፉ የቆዩ ናቸው። ከዛ ቃሊቲ ወይንም ቅሊንጦ እያሉ የሚያሰቃዩ ናቸው። ይሄ ለምን ሆነ? አንተ እንኳን ሊያሰርከው ክፍል ሰው እኮ እንደ ሰው አስበህ የማትከለክለው ነገር አለ። እነኚህ ሰዎች የተኮሱበት ነገር የለም። እነዚህ ሰዎች የመሩት ሰራዊት የለም። እነኚህ ሰዎች ያከናወኑት ሀሳባቸው መገለጽ ያለበትን ገለጹ። ለህዝብ መሆን ያለበትን፣ ህዝብ መተዳደር ያለበት ይሄ ነው። ስርዓታችን ችግር አለ። ስርዓቱ እያከናወነ ያለው በህዝብ ላይ ትክክል አይደለም። ምክንያቱም ህዝብ እያለቀ ነው ነው። ሌላ ታሪክ እኔ አይታየኝም። ሌላ ምንም በሙሉ በጥርጣሬ የታሰሩ ናቸው። ይህንም እኔ ሲተኩሱ መሳሪያ ይዘው የተኮሱ ወይንም የመሩ ክፍለ ጦር የመሩ ሌላ ነገር አለ። ክፍለ ጦር የመሩትን ቢያገኙ ምን እንዲል ሊያደርጉ? እነዚህን እንዲህ ያደረጉ የክፍለ ጦር መሪዎች፣ የእዝ መሪዎች፣ እንደዚህ የፋኖ መሪዎችን ምን ሊያደርጉ ነው? እኔ አረመኔነታቸው እንዴት የታመመ ሰው እንዳይታከም ያደርጋሉ? እንዴት የታመመ ሰው መድኃኒት በአግባቡ እንዲወስድ እና ያው ማሰቃየታቸው በእርግጥ አንዱም የመግደል ማሰቃየት ስለሆነ ይሄንን የሕክምና እጦት እንዲኖራቸውና በበሽታ እንዲጠቁ ማድረግ አንዱ ስልታቸው ነው ማለት ይቻላል። ስለዚህ ይሄ ነገር በዚህ ጉዳይ ላይ የምትሳተፉ፣ እኔ አሁን ኦሮሞማውን ብቻ የምትሳተፉ ሁሉ ዛሬ አንታወቅም መስሏችሁ ሊሆን ይችላል። ግን ዛሬ የቴክኖሎጂ ዘመን ነው። ህዝቡ ያውቃል። የሚያውቅ ክፍል ያውቃል። የትም አታመልጡ። የትም በእነኚህ ሰዎች በእያንዳንዳቸው የህሊና እስረኞች ተጠያቂዎች ናቸው። በየትኛውም ቦታ ላይ ፍርድ የሚቀር አይደለም። አማራ ማሸነፉ አይቀርም። አማራን አንገቱን አስደፍተን፣ አሳደን፣ ገለን፣ አርደን፣ በጅምላ ቀብረን፣ ዘርፈነው እንኖራለን። እኛንን ያላችሁት ነገር በተአምር አይቀጥልም። በተአምር። ምክንያቱም ህዝቡ ሙሉ በሙሉ ቢነሳ እንደውም አንድ ቀን አታድሩም ነበር። አማራ ሙሉ በሙሉ አይደለም የተነሳው። እውነቱን ለመናገር አዲስ አበባ ላይ ያለው አማራ ተነስቷል እንዴ? የተለያየ ቦታ ላይ ያለው አማራ ተነስቷል እንዴ? ራሱ አማራ ክልል በሚባለው ላይ ስንት ባንዳ ይሄ ሚኒሻው ምናምኑ ምናምኑ ከእናንተ ጋር ሆኖ እኮ ነው እየወጋ ያለው። ግን አሸነፈ? አልቻለም። ስለዚህ የመጨረሻ ቀበቷችሁን እንደሚያስፈታው ምንም ጥርጥር የለኝም። ምንም ጥርጥር የለኝም። በዚህ ደረጃ ነው። እነዚህን ሰዎች በማሰቃየት የምታገኙት ነገር እንደሌለ 100% መናገር ይቻላል። ምንም የምትለውጡት ነገር የለም። ፋኖ ተደራጅቷል። ፋኖ ታጥቋል። እነኚህ ሰዎች ላይ ለፍርድ የምትቀርቡበት ይሆናል። እያንዳንድህ ከፌዴራል ጀምሮ ያለህ በውትድርናው፣ በፖሊሱ፣ በምኑ፣ በደህንነቱ ያለህ የምትጠየቅበት ነው የሚሆነው። በእያንዳንዷ ጊዜ ላይ በተፈጸሙት ጉዳዮች ላይ አብይ ይሄዳል። እናንተ ተጠያቂዎች ናቸው። ምክንያቱም አብይን የሚያስቆም ልባም የለም። ልብ ኢትዮጵያዊ መኮንን የለም። ኢትዮጵያዊ የደህንነት መዋቅር የለም። ኢትዮጵያዊ የደህንነት መዋቅር ቢኖር ወንጀለኛን ያስቀረው ነበር። ግን ይሄዳል። ይህንን ያዙት፣ ይሄዳል። በተረፈ ውድ ተመልካቾቻችን፣ በመረጃ ቲቪ የምትከታተሉን እንዲሁም በ social media ው የምትከታተሉን ሁላችሁም በእጅጉ ነው የምናከብራችሁ ሁላችሁንም። ታዲያ በ social media የምትከታተሉን ጉዳዩ ወደ ሌሎች እንዲደርስ ማድረግ የእናንተ ፋንታ ነው። እኛ ወደ እናንተ ማድረስ ነው፣ እናንተ ደግሞ ሌሎች እንዲደርስ ማድረግ ነው። ታዲያ በሚሊዮን የሚቆጠር ህዝባችን፣ በመረጃ ቲቪ የሚከታተለው ወገናችን፣ ሌላው እናንተ ሁሉ መረጃዎችን ለተለያዩ ሰዎች ማድረስ የእናንተ ድርሻ ነው። አብይ ከመሄዱ በፊት ማስቀረት የሚችል ጀነራል ካለ፣ የደህንነት መዋቅር ቢኖራት ኢትዮጵያ ዛሬ ኮብልሎ የሚወጣ መሪ በሌለ ነበር። ስለዚህ አዲስ አበባ እንደ ግብፅ ሊሆን በቻለ ነበር። አዲስ አበባ ላይ ያለው ትውልድ እንደ ግብፅ ህዝብ እምቢ የሚል መሆን ነበረበት። ለዛ አልታደልንም። ለዛ አልታደልንም። ለምን? በዘር ከፋፍሎ ያስቀመጠው በመሆኑ የአማራን ህዝብ እልቂት ለአማራው ብቻ ትቶ ሌላው ጸጥ ረጭ ብሎ ያለበት አይነት ሁኔታዎች ለምን? ስለዚህ አማራው በከፍተኛ ደረጃ በየአቅጣጫው መስዋዕትነት እየከፈለ ነው ያለው። በሁሉም ቦታ ላይ ኢትዮጵያ በምትባል ሀገር ውስጥ መስዋዕትነት እየከፈለ ነው ያለው። ይሄ ልትመዘግቡት ይገባል፣ ልትይዙት ይገባል። በተረፈ ውድ ተመልካቾቼ እናንተን ምንጊዜም ቢሆን አክባሪ ነን። ማማ ከፍታ ነው። አማራ ወደ ከፍታው እንዲወጣ እንፈልጋለን። ምክንያቱም ከከፍታው በመውረዱ የደረሰበትን ሁኔታ በአመታቶች አይተናል። በቀናቶች አይደለም፣ በሳምንቶች፣ በወሮች አይደለም፣ በአመታቶች አይተናል። ስለዚህ ወደ ማማው መውጣት መቻል አለበት። ይህን ነው የምንለው። በቀጣይ ፕሮግራማችን እስከምንገናኝ እስከዛው ሰላም ሁኑልን። መልካም ጊዜ።
ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራ ነን ነፃ ህዝቦች፣ ታሪክ ባምዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን።
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።